ውሻ ወጥመድ ውስጥ ከተትከኝ ማለት ነው።
አይደለም፣ ተረጋጊ።
ዝም በል።
ወደ ልትሄጂ ነው እኮ? ረጋ ብለሽ ቁጭ ብለሽ አዋሪ። ረጋ ብለሽ ቁጭ ብለሽ አዋሪ። ካሜራውን አጠፋዋለሁ፣ እረግጥሻለሁ። ከዛም በመረጃ አይደለም የምታምኚው፣ መረጃ የለም።
ድሮ አህያ ከመረገጥ ውጭ ምንም አያውቅም።
አፍሽን
እባክሽ በፈጠረሽ እባክሽ እውነቱን
ይኸውልሽ ቀና ብለሽ ታውሪ።
ተነሺ።
ጀርባ የለኝም።
ስሚ ስሚ፣
እኔ ልጄን ስጭኝ እባክሽ እውነቱን ተናገሪ።
ቆይ አንዴ ስሚ፣ አዳምጪ። እኔ አመጣልሻለሁ እኮ አልኩሽ እኮ፣ የማንም እግር ላይ መውደቅ አይጠበቅብሽም። ተነሽ።
ምንም ነገር ያውቃሉ። ለምን እኔ ላይ ታፈጫለሽ? ለምን አትነግሪውም ያለውን ነገር እና በቃ
ደግሞ አፋለኝ ብለህ ታወራለህ። ድፍረቱ።
ለምንድን ነው ያወቅሽው?
እኔ ምንም አውቀው ነገር የለም።
በሚገባሽ አይነት መልኩ አወራሻለሁ። በሚገባሽ አይነት መልኩ።
ልቀቀኝ። እኔን የመንካት መብት የለም።
አውሪኝ እባክሽ፣ ቁጭ በይ ቁጭ። ስሚኝ፣
የምታደርገው ነገር እንደሚያስከስስ ታውቃለህ።
እሱ ችግር የለውም። ሲቀጥል ደግሞ አንቺ ስለ ህግ የምታውቂ ህጉን በትክክል
እየዛትክብኝ ነው።
ስሚኝ፣ እንደፈለግሽ አድርገሽ ተረጂው። ምግብ አልሰጥሽም፣ ውሃም አልሰጥሽም። እኔ ጋር አግቼ አስቀምጥሽና ማን እንደሚደርስልሽ እናያለን። የምታወሪ ከሆነ በትክክል አውሪኝ። አላወራም የምትይ ከሆነ አንቺ በምታይ ነው በሚገባሽ አይነት መልኩ አወራሻለሁ።
ቆይ እንዴት እንደዚህ ታደርጊያለሽ? ቆይ እንዴት እንደዚህ ታደርግብኛለች?
ቆይ።
ምን አደረግኩሽ? ሴት ነሽ ብዬ አምኜሽ ትረጅኛለሽ። የልጅን ነገር የእናትነትን ነገር ትረጅኛለሽ ብዬ
በደንብ
ተረጋጊ እስኪ። እኔ
ቆይ እንዴት እንደዚህ ታደርጊያለሽ? ብር ከሆነ እኮ እኔ የምሰጥሽ ነበር። እኔን አትጠይቂኝም ነበር። ቆይ እንዴት እንደዚህ ታደርጊኛለሽ?
ስሚ፣ ቁጭ በይ።
ሀና
ኪያ ልትያዝ እንደነበረች ደግሞ ለእሷ ነግራት ደብረ ዘይት የላካት አንተ አይደለ? በምን አወቅ?
ለእሷማ እንደ መረጃ ነው የነገርኩህ።
በምን አወቅ ታዲያ? ኪያን አላውቅም አላልከኝም እንዴ? እየቀጠቀጥኩ በሚገባ አይነት መልኩ አወራሃለሁ።
ለምንድን ነው የምቀጠቅጠኝ?
ሲቀጥል አንተ የኪያ መታገት ላይ እጅህ እንዳለበት በደንብ አለ የታውቀኛለህ። እኔ
ኪያ እንደምትያዝ የነገረችኝ ጠበቋ ነች። በቃ ይሄንን ነው የማውቀው። ስለዚህ
ጠበቋ ደግሞ እንዴት አወቀች?
ልቀቀኝ እኮ ልቀቀኝ
የሰማኸኝ ነው ድጋሚ በሚገባ አይነት መልኩ አወራሃለሁ።
እኮ ልቀቀኝ። አንተ እየነገርኩህ
በትክክል የምታወራኝ ከሆነ በትክክል አውራኝ። ሰብሬ ነው የምጥልህ።
ያደረካት ንገረኝ። ልጄን የት ነው ያደረካት?
ማን?
ልጄን ስጠኝ። ልጄን እሱ ነው የያዛት። እሱ ጋር ነው ያለችው።
ቆይ
ስማኝ አሁን ይኸውልህ፣ እኔ የምገባ ከሆነ ፍርድ ቤት የምቆም ከሆነ እያንዳንዱን ያንተን ፋይል ነው የምዘገዝግልህ።
አሁን ላይ ባለቤት የለኝም።
በምን ላይ እንዴት
ነበረች ማለት ተፋተናል እንዴ እናንተ ተለያይተናል እንዴ?
የግድ እኮ መቅደድ የለብንም።
አልገባኝም።
በቃ ሰው አብሮ ካልኖረ እኮ በቃ አንድ ላይ ካልሆነ አይደለም ነው አይደል እንዴ?
በጣም ጥሩ ተመልካቾች፣ እንግዲህ እኛም ደርሰናል። ያው ፓርኩም እዚሁ አቅራቢያ ነውና ያው ትንሽ አንዳንድ ነገሮችን እያወራ ነበር። እሷም እስክትመጣ ምናምን ብለን የራሳችንን እያቀደን ነበር። አንዳንድ የተዘጋጀንባቸው ነገራቶች ስላሉ እሱ እንግዲህ እንዳልኩት ያለውን ነገር በደንብ አስረድቼዋለሁ። ይሄንንም ይዞ record ኡንም እሷ ጋር ያለው ነገር በደንብ ለማውራት ለመወጣት ይሞክራል። እንደዚሁም ደግሞ በደንብ እንድታወራ ስለ ብር በደንብ አውራት። ምክንያቱም በካሜራ መረጃ መያዝ ስለሚኖርብን እሷንም የምናስፈራራበት በደንብ እንግዲህ የህግ አካል ሲሆኑ ብዙ ከህግ አካል ብዙ ነገር ስለሚያውቁ እንግዲህ መረጃ በደንብ እንዲይዝበት ያለው ነገር በደንብ እሱን እያስረዳሁት ነበር። በደንብ አሁንም ቢሆን አስረዳሃለሁ። በደንብ እሷ ጋር ያለው ነገር እንዲወጣ እፈልጋለሁ። በደንብ እንድታወጣጣ በደንብ እፈልጋለሁ። እንደዚሁም ደግሞ እኔንም ስለ እኔም የነገርኩ ነገር አለ። እኔም እንግዲህ ጉዳይ አለኝ ምናምን ብዬ ከኔ ጋር እንዲያገናኛትና እኔም ላወራት እሞክራለሁ። እንግዲህ ተመልካቾቻችን ይኸው እዛ ጋር ነው ያለኝ የነበረው። ሄደህ አንተ ትቀመጣለህ፣ ይሄንንም ትይዘዋለህ። ስለዛኛ ደግሞ ደበቅ ብለን ሰተር ብለን ከጀርባ ምናምን ግን ተደግፈን ለመቅረጽ ያለውን ነገር ለማየት ደግሞ እንሞክራለን። ከዛም እኔም ሄጄ ምናምን ነገር እሷን ጋር ጉዳይ አለኝ ምናምን ብዬ እሷ ጋር መረጃ ለማወጣጣት እሞክራለሁ። ብር በብር ያለው ነገር እንዳለ የምትቀበለው ነገር እንዳለው መረጃ ለማውጣት ሞክርና በማስፈራራት አይነት መልኩ ለማስፈራራት እሞክራለሁ። እንደዚሁም ደግሞ ቀጣይ ልጅቷን ለማግኘት እንሞክራለን። የምንችለውን ያህል እንሞክራለን። እንግዲህ የእሱ ባለቤትም እዚህ ነው ያለችው። ምንችለውን ያህል እንሞክራለን። ስለዛ እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። አንተም ሄደህ ቁጭ በል። እኛ ደግሞ ደበቅ
እሺ ፍጠን። እሺ ጊዜ የለኝም፣ ሌላ ስራ አለብኝ።
እኮ እንደነገርኩሽ ነው። በቃ ነገሮች ሁሉ ተበለሻሽቷል። እንዴት ማስተካከል እንዳለብን ተገናኝተን እንድናወራ ነው የጠራሁሽ።
በአንተ ጭንቅላት እኮ ነው የተበላሸው።
እኔ ምን ማድረግ ነበረብኝ?
እሷ እስክታመልጥ ድረስ አንተ ምን ስትሰራ ነበር?
እኔ እዛ አልነበርኩም። የራስሽ ሰዎችን ነው አይደል እንደዛ ያስቀመጥሽው። እኔ የማውቀው ነገር የለም እኮ። ለምንድን ነው ሁሉን ነገር ወደ እኔ የምታዞሩት?
ይኸውልሽ አንዴ ስማኝ። አሁን ማለት ነው ከየትም ብለህ ልጅቷን ፈልገህ አግኛትና ድጋሚ ትሰውራታለህ።
እኔ ወዴት ነው የምሰውራት? ባለፈውም ነገሩን ወደ እኔ አዙራችሁ እዛ እንድገኝ አድርጋችሁ ሚስቴ አሁን እኔ ያገትኳት ነው የሚመስላት። ይሄን ሁሉ ነገር ታዲያ ለምንድን ነው የምታደርጉት? አንድ ስራ እንድሰራልሽ ነበር እኮ አይደል እንዴ?
ያስገደደ ሰው አለ? ተስማምተን ነው አይደል ይሄንን የምናደርገው ነው አይደል? ይሄን ብቻ መልስልኝ።
ነው ተስማምተን ነው። ግን የተስማማነው አንድ ስራ እንድሰራልሽና ያን ፋይል እንደማታወጭብኝ ነው አይደል እንዴ?
አሁንም እምቢ ካልክ እያንዳንዱን ፋይልህን እዛው ፍርድ ቤት ነው የምገትርሽ።
ለምንድን ነው በሱ የምታስፈራሪ? ስራ ያልሽኝን ስራ ሰርቼልሻለሁ አይደል? ሁሉ ነገር ወደ እኔ እየዞረ ነው ያለው። ለምን አትረጅኝም? ያንም ያሉኑ ነገር ቀምራችሁ እዛ እንድገኝ አድርጋችሁ ሚስቴ ለምን ሚስቴ እኮ አሁን እኔ እንዳገትኳት ነው የምታውቀው።
ደህና ነገር ያደረክ መሰለህ እንዴ? ወንጀል እኮ ነው።
እኔ ያገትኳት ነው የሚመስላት። እንዴ ደግሞ አሁን እሷን አገኙት የሚባሉት ሰዎች በጣም ከባድ ሰዎች ናቸው እየተባለ ነው። እሺ እኔ ሁሉም ነገር እኔ ላይ ነው እየተጠመጠመ ያለው።
ዞሮ ዞሮ ግን ማነው የሚያገታት? አንተው ነህ።
ስለዚህ አንድ ላይ ነው ያለንበት አይደል?
እኮ እሱ እኮ ገባኝ።
ስለዚህ እንደጀመርነው አብረን እንጨርሳለን።
እኔ አላቅም ምን ማድረግ እንዳለብን። እኔ ምንም የማውቀው ነገር የለም። አሁን ላይ
አንተ ስለማታውቅ እኔ እየነገርኩህ ነው። አሁን ዝም ብለህ አዳምጠኝ። ከየትም ብለን ፈልገን እኔ የሚያስፈልገውን ነገር አደርጋለሁ። ድጋሚ እንድትሰወር እናደርጋታለን።
እንደምታስቢው ቀላል ሰዎች አይደሉም። አሁን ያገኛት ሰዎች በጣም ከባድ ሰዎች ናቸው። እኔ ሁሉንም ነገር ሰምቻለሁ ስለነሱ። በጣም ከባድ ናቸው። ከምታስቢው በላይ ከባድ ሰዎች ናቸው።
ነገርከኝ እኮ አንተ። እኔም አውቃለሁ በሆነ በሆነ ነገር ሰምቻለሁ ስለ እነሱ ከባድነት። ሚዲያ ምናምን ሺ ጊዜ ሚዲያ እንትን ይበሉ ምንም የሚያመጡት ነገር የለም። እኛ ብቻ ያሰብነውን ነገር እንጨርሳለን። እየሰማኸኝ ነው አይደል?
ችግር የለውም። እሺ።
ስለዚህ ከየትም ፈልገህ ልጅቷን ታገኛታለህ፣ እንሰውራታለን።
እሺ፣
አንድ ላይ እንደገባንበት አብረን እንወጣለን።
ችግር የለውም። እሺ፣ የቻልኩትን ነገር አደርጋለሁ እኮ ወደ እኔ ግን አታዙሩት ሁሉንም ነገር።
ነገሩን እንትን ካልክ በኋላ ምንም ወደ እኔ
እያገዛችሁኝ እኮ አይደለም አይደል እንዴ? ቢያንስ እናንተ መቆጣጠር መቻል ትችሉ ነበር እዛ ያለውን ነገር አይደል? እንዳታመልጥ ማድረግ ትችሉ ነበር።
እኔ ስንት ስራ እንድሰራ ነው የምትፈልገው?
እሺ በቃ ችግር የለውም። እሺ።
ስለዚህ ከየትም ብለህ ፈልጋት ድጋሚ እንድትሰወር እስከሆነ ጊዜ ድረስ እናደርጋለን።
እሺ ችግር የለውም።
በቃ ጥሩ። ይሄ ብቻ ከሆነ እኔ አሁን ሊዳ
ሌላም የምነግርሽ ነገር ነበር።
ምንድን ነው? ሰዓት የለኝም
እኮ ገብቶኛል። ሌላ አንድ ልጅ አለ በዚህ ጉዳይ ላይ እና እንደዚህ ቅርብ ሰው ነው እንድታማክሪው ፈልጌ ነበር።
በዚህ ጉዳይ
ማለት እንደዚህ አይነት case ገጥሞት እና ነገሩን እንድትፈችለት ምናምን፣ ያው ገንዘብ ያለው ሰው ነው። በቃ በገንዘብም በምንም ቢሆን እንድትፈችለት ፈልጌ ነበር።
ምን አይነት case ነው? Case ኡ እስኪ ንገረኝና ያው
ከራሱ ከባለቤቱ ብትሰሚ ያሻላል። ልጁ ይምጣና ያለውን ነገር ይነግርሻል።
እሺ፣ ግን እስከዛ ወይ እስኪመጣ case ኡ
ያው ሙሉ ነገሩን ከሱ ብትሰሚ ይሻላል ብዬ ነው።
ይሄ ሶፊ የሚባለው ልጅ አይደል እንዴ? አንተ ውሻ ወጥመድ ውስጥ ከተትከኝ ማለት ነው።
አይደለም፣ ተረጋጊ።
ዝም በል።
ወደ ልትሄጂ ነው እኮ? ረጋ ብለሽ ቁጭ ብለሽ አዋሪ። ረጋ ብለሽ ቁጭ ብለሽ አዋሪ።
እንዴ ማን ስለሆንክ ነው አንተ የምታዘኝ?
እኮ እያዘዝኩሽ አይደለም። ረጋ ብለን እናውራ።
አላወራም።
ለምን ነው የማታወሪው?
መብቴ ስለሆነ።
ለምን ነው መብትሽ የሆነው? ቁጭ ብለን እናውራ። እያወራሽ የነበረው ነገር እያንዳንዱ ነገር
እኔ የምልህ የተማርክ ሰው ነህ አይደል?
አዎ።
ስለዚህ
ስሚ ስሚ፣ ና ና፣ ስሚኝ፣ እኔ በደንብ በደንብ ሶፊ፣ ኧረ በእናትሽ አታውቂኝም?
እኔ አላውቅም። ታውቀኛለህ ወይ?
እኔ አታውቂኝም?
እዛ ማይረባ ሚዲያ ላይ ዝም ብለህ ጥልቅ ጥልቅ በማያገባ
ስሚኝ፣ አዳምጪኝ። በደንብ እንደምታውቂኝ በደንብ አውቃለሁ።
እሺ። እና ምን አላወራህም።
ሲቀጥል ደግሞ ቁጭ ብለሽ ታወሪኛለሽ። ስሚኝ፣ ህጉን በደንብ እንደምታውቂ አውቃለሁ።
እሺ በቃ ምንም ማድረግ አልችልም። እኔ ላይ አታፍጭብኝ።
አንተ ጭራሽ ወጥመድ ውስጥ ከተኝ ታወራለህ ያ መፍትሄ ነው።
እኮ መፍትሄውን አንዴ ደርሷል አይደል?
ስሚኝ፣ አዳምጪኝ። ረጋ ብለን ቁጭ ብለን ብናወራ ይሻላል።
በንግግር መፍታት ይሻላል። በቃ ቁጭ በይና ተረጋጊ።
ለአንቺም
ንግግር ምን እንደሆነ ፍርድ ቤት ስገትር ያኔ ታየዋለሽ።
አታስፈራሪው፣ አታስፈራሪው።
ምንም እያስፈራራሁት አይደለም።
ሲቀጥል
እኔ ጋር ያለውን ነገር እሱ ያውቃል።
በደንብ ያውቃል። እኔም ደግሞ አንቺ ጋር ያለውን ነገር በደንብ ደግሞ እኔ ጋር ያለውን ነገር ደግሞ አንቺ በደንብ ታውቂያለሽ። ስለዛ እያንዳንዱ መረጃ ይዤልሻለሁ። ከዚህ በፊት የሚሰራቸው ነገራቶች እያንዳንዱ ነገር እሺ፣ ቁጭ በል።
ምንም የለም። እኔ ላይ ምንም ማግኘት አትችልም። አይገርምም? አልቀመጥም።
ቁጭ በይና እናውራ።
ምንም ማውራ ነገር የለም ካንተ ጋር በነገር ታሳልፈኝ።
ቁጭ በይ። እናት እናት እንዳይመታሽ። ይሄኛውም ደግሞ ሌላ ደግሞ ህግ ስር ዳከችኝና ቁጭ ብለሽ አዋሪኝ። ቁጭ ብለሽ አዋሪኝ። ሌላ ኃይል እንድጠቀም እንዳታደርጊኝ። ያንቺን ህግ ትወስጂዋለሽ። ይሄ ሲቀጥል በገንዘብ ስሚኝ ስሚኝ፣ በሚገባሽ አይነት መልኩ አወራሻለሁ።
አንተ እኔን መንካት አትችልም። ጭራሽ ታስፈራራኝ ነው።
በሚገባሽ አይነት መልኩ አውሪኝ እባክሽ።
ልቀቀኝ። እኔ ላይ መንካት መብት የለም።
ቁጭ በይ ቁጭ። ስሚኝ፣
የምታደርገው ነገር እንደሚያስከስስ ታውቃለህ።
እሱ ችግር የለውም። ሲቀጥል ደግሞ አንቺ ስለ ህግ የምታውቂ ህጉን በትክክል
እየዛትክብኝ ነው።
ስሚኝ፣ እንደፈለግሽ አድርገሽ ተረጂው።
ይኸውልህ በዛቻና ማስፈራሪያ ልከስ እችላለሁ። እሺ
እንደፈለግሽ አድርገሽ መረዳት ትችያለሽ። እንደፈለግሽ አድርገሽ። እኔ አሁን ካንቺ የምፈልገው ነገር አለ።
ህጉን የማታውቀው ከሆነ ልንገርህ፣ ይሄ ከ600 እስከ 5 ወር ሊያስቀጣ ይችላል።
እሺ።
ወይ 600 ብር ወይ ደግሞ 5 ወር ቅጣት ያስቀጣል።
ስሚኝ፣
ትሰማኛለህ? ካልሆነ ግን ማለት ነው ምንም አንተን የምሰማው ነገር የለም።
ስሚኝ፣ አዳምጪኝ በእናትሽ። እንደማመጥ ስሚኝ፣ አሁንም ቢሆን ኃይል መጠቀም ካለብኝ እጠቀማለሁ። የመጣ ይመጣል። መቀጣትም ካለብኝ እቀጣለሁ። እሱ ችግር የለብኝም። አሁን ግን ረጋ ብለሽ ረጋ ብለሽ ትሰሚኛለሽ?
ጭራሽ ልትደበድበኝ ነው ወይ? ምንም የማወራው ነገር የለም።
ያንን ነገር
አንተ ነው የሉላ ነገር የምታደርገው።
እኔ ምንም ማድረግ ተረጋግተሽ ማድረግ አልችልም።
ስሚኝ፣ እኔ አሁን ቆይ፣ ለምን ፈለግከኝ?
በቃ
ለምን ፈለገኝ አትይኝም? ለምን ለፈለኩ?
በቃ ለምን እንደፈለገሽ ጠይቂ።
አንቺ የህግ ባለሙያ ነሽ፣ ጠበቃ ነሽ አይደለም?
እሺ፣ ቀጥል።
የህግ ባለሙያ ጠበቃ ነሽ።
እሺ።
እኔ ደግሞ እኔም ተመልካቾችም ደግሞ እያየን የነበረው ነገር አለ። ፊትሽን ደግሞ እያሳየው እለቅሻለሁ። ስራሽን ምን ያህል እንደሚስተዋግል ነው ያለ። ግን ከዛ በፊት ደግሞ ያለው ነገር ላስረዳሽ። አንቺ የህግ ባለሙያ ጠበቃ ነሽ። ተመልካቾች እሷ ጠበቃ ነች፣ የህግ ባለሙያ ነች። በጣም በስሯ ስነ ምግባር ግቦ ማታቅ በጣም ጥሩ ስነ ምግባር ራሱ ጥሩ ነው አይደለ? ስለዛ እኔ ደግሞ አንድ ችግር አጋጥሞኛል። ችግሩ ምን አጋጠመኝ መሰለሽ? የእህቴ ልጅ ነበረች እና አንዱ ደግሞ ንብረቷን ፈልጎ እሷ ልጅ ክስ ገብቷል ከኔ ጋር። ስለዛ በሱ ላይ እንድተባበረኝ ስለምፈልግ ነው።
ተመሳሳይ case ነው ብሎ ነው ያመጣኝ። እኔ ምንም አላውቅም።
ስሚኝ፣
ይሄ ነገር
አይደለም ምንም ስሚኝ፣ ያንን ነገር በደንብ እንደምታውቂ አውቃለሁ።
እሺ፣ ከዛስ?
ስለዛ እንደዚህ ብላ አንድ እህቴ ወደ አንቺ መታ ነበር አይደል?
እሺ።
ስለዛ እሷን ክስ ከምን አደረግሽላት? አንቺ ግቦ ተቀበለች፣ ከሌላ ሰው ጋር ወገንተኛ ሆንሽ። ደውላት ነባት ደውላት ነይ እስቲ በላት በደንብ ደግሞ እስቲ more ደግሞ ቁጭ ብለን ደግሞ እሷም ደግሞ ባለችበት ደግሞ more ም
ይሄ case ነው ነው የምትለው?
የኔ case ነው። እንደዚህም ደግሞ ለምን ደግሞ እንደመጣው ደግሞ በደንብ ታውቂያለሽ። ሲቀጥል ደግሞ ከኪያ ጋር ደግሞ በደንብ ደግሞ እኔ እንዴት ላቅኝ ቻልሽ? ጥያቄ ጠይቀሽ መልስ መልሽልኝ።
ያው እንግዲህ ሚዲያ ላይ ስትንሿኮኩ ሁሉም ያውቃቸዋል። በማያገባችሁ ነገር ነው ጣልቃ የምትገቡት።
ስነ ስርዓት አፍሽን አትክፈችብኝ።
ምንም እኮ የተናገርኩት ነገር የለም።
አፍሽን እኮ አትክፈች። በማያገባኝ
ችግር ካለ እኔን መክሰስ ትችላለህ። ሌላ ምንም የሚያነጋግረን ነገር የለም።
እኔ በሚገባሽ አይነት መልኩ አወራሻለሁ። በሚገባሽ አይነት መልኩ
ያንተ ይሄ የምትግባባው በዱላ
ሲቀጥል እሺ፣
እኛ በፍትህና በህግ ነው እኛ
አዳምጪኝ፣ አዳምጪኝ።
አንቺ ቆይ እንዴት እንደዚህ ታደርጊያለሽ?
ታውቂያታለሽ?
ቆይ እንዴት እንደዚህ ታደርግብኛለች?
ቆይ
ምን አደረኩሽ? ሴት ነሽ ብዬ አምኜሽ ትረጅኛለሽ፣ የልጅን ነገር የእናትነትን ነገር ትረጅኛለሽ።
ተረጋጊ እስኪ። እኔ
ቆይ እንዴት እንደዚህ ታደርጊያለሽ? ብር ከሆነ እኮ እኔ የምሰጥሽ ነበር። እኔን አትጠይቂኝም ነበር። ቆይ እንዴት እንደዚህ ታደርጊኛለሽ? ሀና ምን አደረኩሽ?
ስሚ፣ አሁን ድራማ ቆይ ተረጋጊ።
ያለብኝን ችግር
ድራማ ልትሰሪብኝ እንዳትሞክሪ። ምክንያቱም ቅድም ሲደወልልሽ የነበረውን record አለ፣ ስልክሽም ላይ record ተያዘው አለ። እሷን እንደፈለክ አድርጋ አግታ አስቀምጣት ምናምን ስትይ ያንን ነገር ተይዞልሻል። ሲቀጥል በእናትሽ አሁን ስሚ፣ አውሪያት።
ይችላል እኔ ከእሷ ጋር ላውራ። ተረጋጊ።
እሺ
ምን አድርጌ ነው አግታት ምናምን?
ደንበኛ እሷ ናት። ጣልቃ እንዳትገባ ከእሷ ጋር ብቻ ነው የምጨርሰው።
እሺ ንገሪኝ፣ ለምን እንደዚህ እንዳደረግሽ ከእኔ ምን ከሆነ እኔ ብር አልጠይቅሽኝም።
ብር ችግር ከሆነ ብር እምቢ ብላሻለች።
ምንድን ነው ማስረጃሽ? ምን አይተሽ ነው እኔ ላይ?
አይቻለሁ። ይኸው ቅዱስ ነግሮኛል።
የሌባ አይነ ደረቅ የሌባ አይነ ደረቅ አለ።
አይቻለሁ።
ለምን ዝም አትልም ወንድም?
እሺ ታውቂኛለሽ፣ ወንድም አትበይኝ።
ወይ ካጠገባችን ትሄድልን።
ሶፊ እንደመባል ሶፊ እንደሆንኩኝ አውቀሽ ልታመልጪ ነበር። ታውቂኛለሽ። ስለዛ ወንድም እንዳትዪ ስለዛ ወንድም አትበይኛ።
እሺ እና ምን ይሁን? ወይ አርፈህ ትቆማለህ ወይ ደግሞ እኔና እሷ እንነጋገር ወይ ሂድልሽ።
ምን አይነት ሴት እንደምትወሺ ነሽ
ማለት ምንድነው የተፈጠረው ነገር? የጠፋሽብኝ ለምንድን ነው? እሷንስ አግቷት የምትይስ ለምንድን ነው? ቆይ አልገባኝም። ምንድነው የተፈጠረው ነገር? አስረጂኝ።
ምንድነው አግቷት?
ቆይ ሴት ልጅ አይደለሽ እንዴ? ሴት ልጅ አይደለሽ?
ሴትማ ሴት ነኝ።
ሴት ልጅ ነሽ። ስለዛ የሴት ልጅ ጉዳት ከኛ የበለጠ እናንተ more በደንብ ትረጃት ነበር። መርዳትም የነበረብሽ አንቺ ነበርሽ።
ታውቂያለሽ አይደል እንዴ ይሄን ከባድ ክስ እንኳን እኔ እንደተቀበልኩልሽ።
እንደዛ ብዬ ነበር እኮ መጀመሪያ እኮ ጥሩ ነበርሽ። ከሆነ ሰዓት በኋላ ግን ጠፋሽብኝ። በቃ
ሴት ስለሆንኩ አይደል?
ስልክሽ ለምን ጠፋ? ስልክሽ ለምን ጠፋ? የመጀመሪያው ስልክሽ 10 ቤቱ
እሷ ብቻ አይደለችም እኮ ደንበኛ አይደል?
10 ቤቱ እኮ ለምን ጠፋ?
Busy ስለሚያደርገኝ ብዙ ነገር
Busy ሆኖ አይደለም ጠፍቶ ነው። ከዛም በኋላ መጀመሪያ የነበርሽበትን ቢሮም ለቀሽ ሌላ ቦታ ስራ እንደገባሽ ነው የምናውቀው። ለምን ለቀቅሽ? ምክንያቱም ደህና ብር ስለገባልሽ።
የምን ብር ነው የምታወራው?
እሺ
አጋጣሚ ሌላም አዎ ሌላ ቁጥር ነበረኝ፣ እሱ ደግሞ ሰርቆ።
እባክሽ አና ዝም ብለሽ እመኝ፣ በቃ ሁሉም ነገር እመኝ፣ ችግር የለውም።
ምንድን ነው የማምነው ባላረኩት ነገር
አይደለም። ችግር እኮ የለውም እኮ አሁን እኮ ቀለል አድርገን እኮ ማውራት እኮ እንችላለን እኮ። ላስረዳሽ በደንብ በሚገባሽ አይነት መልኩ ላውራሽ። አንቺ
ደንበኛ እሷ ናት አይደለም? አንተ እዚህ እሺ አታውራ።
ለምን እኔ እያንዳንዱ ነገር ስለማውቅ ልጠይቅሽ፣ ጥያቄ ልጠይቅሽ። እየነገረኝ የነበረ ነገር ነበር፣ እሱ ላይ በደንብ እንድታወሪኝ እፈልጋለሁ። ከሰማሁትም ነገራቶች ደግሞ አንደኛው ደግሞ አንቺ ክሱን ይዘሽ የነበረው ክስ እንዴት? ቆይ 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 አንዴ አዳምጪኝ።
እሱ ነገር አንተ ዝም በል።
ሰሚኛለሽ? እያንዳንዱ ነገር አውቃለሁ። ስለ አንቺ ስለነበረሽም ደግሞ ስለመጀመሪያ ስለነበሩት ክሶች እንዳለ በጣም ጠንካራ እንደሆንሽ አውቃለሁ። ሲቀጥል እያጣራን ነበር።
እሺ
አሪፍ ብርም ገብቶልሻል አይደለም? ባንክ transfer ሽን በደንብ አይተነዋል። አሪፍ ብርም ገብቶልሻል አይደለም ነው?
እኔ ቆይ ብር ብትጠይቂኝ
ከየት ነው የመጣልሽ ነው? እሺ ቆይ አሁን እሱ ነው የራሴ መንገድ።
ሲጀመር ማን ያሳየህ? የትኛውም ቅርንጫፍ እኮ ማየት አይችልም። ታውቃለህ አይደለ?
እሱ ነው የራሴ መንገድ እኮ አልኩሽ እኮ።
በምከስ
እሱ ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም።
መንገድ አይቷል። አንቺ እውነቱን ተናገሪ።
ቆይ ምንድን ነው ምን አግኝተሽ ነው?
እኔ ያልገባኝ ነገር ጠበቃሽ ማን ነው ግን? እሱ ነው እኔ?
አንቺ ነበርሽ ተከዳዋ ካድሽኝ እኮ። አሁን እኮ በቃ አይደለሽም፣ ጠበቃ አይደለሽም።
በምን እንደሳልኩሽ እርግጠኛ ሆንሽ እኮ?
እርግጠኛ ነኝ። ሶፊ አጣርቶ ደርሶ
አይደለም። ቆይ ቆይ ተረጋጊ። ቆይ
ማን ነው ሶፊ? የታወቀሽው ነው በሱ ወጥመድ ውስጥ ገብተሽ እንደሆነ በምን ታውቂያለሽ?
አውቀዋለሁ።
ቆይ እሺ፣ አሁን ምን እያወራሽ ነበር?
በፍጹም አልገባኝም።
ከእሱ ጋር ያወራነውን ልንገርሽ፣ ላሰማሽ እችላለሁ። መስማት ትፈልጊያለሽ?
ምንም አድርገው ታመጣዋለህ።
ምን ማለት
ሲጀመር አንተን እናውቃለን።
በምን ነው የምታውቂው?
ሚዲያ ላይ እኮ ያው ትታወቃለህ። በማያገባ ቦታ በሰው ህይወት ጣልቃ እየገባ እንትን የማትለው ነገር የለም።
እሺ፣
ስለዛ እኔና እሷ ያለንን ነገር እኔም እንደ እሷም እንደ ደንበኛ እንጨርሳለን።
አሁን ጣልቃ ገባህብን እያልሽ ነው። እሺ አውሪ።
ይኸውልሽ ሀና፣ እሱ እኮ በቃ እኔን ወክሎ እያወራ ነው አይደል ያለው?
እስቲ አውሪ። አውሪ።
ስለዚህ እሱ ጋር ማውራት ትችያለሽ፣ ችግር የለውም።
አይደለም። አቤል ምንድን ነበረ እሷ ጋር የተገናኛችሁት? ቅድም ደግሞ ምን እያለች ነበር?
እሺ ተናገር፣ እያሰብክ ግን ተናገር።
አታስፈራሪ።
ምንድን ታስፈራሪው? የያዘችበት ነገር
አታስፈራሪው አይደለም። መረጃ እንዳለው አውቃለሁ። ከዚህ በፊትም በመድኃኒት የተለያዩ ክሶች እንዳለበት አውቃለሁ።
ተናገር። እሺ።
አውራ መቼም እኔ ካለ አይበስብህም። እኔ አሁን እሷ ጋር ያለውንም ጨምሬ አስገባሃለሁ።
ቀጣይ ግን የምናወራበትን መንገድ እያሰብክ የት እንደምንገናኝ እያሰብክ አውራ።
ስለዚህ ስሚ።
አታስፈራሪው እባክሽ፣ ያውራበት።
ዝምቴ እባክሽን።
ቆይ አስፈላጊ ነው። እኔ ቅድም አወራን አይደል እንዴ? እኔን እለቅሃለሁ እንዳገናኘኝ አልከኝ። አሁን እኔ ብሄድ ምን ችግር አለው? በቃ እናንተ
አትሄድም፣ ወዴትም አትሄድም።
እኛን አያይዘህ አንተ የትም አትሄድም።
ስሚ፣ እኔ አሁን አንቺ ማን ነው አሁን ምን አለ መሰለሽ፣ አንቺ ተከፍሎሽ እንደሆነ ነው የማውቀው።
ማን የከፈለኝ? ከየት ነው የተከፈለኝ?
ስሚ፣ እሱን ችግር የለውም። እኔ እናንተ ጠበቆችን በምን አይነት ህግ በደንብ የምታውቁ ሰዎች በምን አይነት መልኩ እንደማወራችሁ በደንብ አውቃለሁ። በደንብ አብጠርጥሬሽ
አንተ ማነህ ሲጀመር? የህግ አካል ነህ ወይስ ምንድን ነህ?
እንደዚህ እንዳታወሪ፣ እንደዚህ እንዳታወሪ፣ እንደዚህ እንዳታወሪ።
እኔን የመንካት መብት የለህም።
በሚገባሽ አይነት መልኩ አወራሻለሁ። በሚገባሽ አይነት መልኩ አወራሻለሁ።
ያንተ የሚገባኝ ጭራሽ በዱላ
አስፈላጊ ከሆነ አድርገዋለሁ።
አድርገው።
እቀጠቅጥሻለሁ።
ከዛ ምስክር ባለበት እኔ ደግሞ እንዴት እንደምከሳ አሳይሃለሁ።
ሴት ነች ብዬ አልተውሽም። ሰሚኛለሽ? ይኸው ሰሚኛለሽ? ሴት ነች ብዬ አልተውሽም።
ልቀቀኝ!
ሴት ነች ብዬ ሴት ነች ብዬ አልተውሽም።
እንኳን አይደለም ተው።
ሰሚኛለሽ? ሴት ነች ብዬ አልተውሽም። እየነገርኩሽ
ይሄ ሁላ ምስክር ባለበት ነው የምታጠቃኝ?
ያለውን ነገር
ለምን ሰብስቤ መንደር ላይ ለምን አሁንም እቀጠቅጥሻለሁ አስፈላጊ ከሆነ። አሁንም ቢሆን ልጅቷ ህፃኗ የት ነው ያለችው?
የምን
ህፃኗ የት ነው ያለችው? የእሷ እህት ልጅ የት እንዳለች ታውቂያለሽ?
ብርሽን ከተቀበልሽ በኋላ ምን ማለት ነው? አላውቅም ማለት
ደግሞ ሲቀጥል ደግሞ okay ለካ ቅድም እኮ ትስቼ ነበር። ክሱ ደግሞ አላለቀም። ክሱ እስኪያልቅ አስገባት እሷን አግተን ቢሆን አስቀጣት። ክሱ አላለቀም እያልሽ ነበር የነበረው።
እኔ ነኝ አልኩት?
አዎ።
አንተ እኔ ነኝ አልኩት?
እንዴ
እና እባክሽ በቃ ሁሉንም ነገር ሰምቷል። ለምን እሺ አትይውም? ለምን
ላይ ነበር እኮ አውቀሽ ነው እንዴ? እ ቀና ብለሽ አዋሪኝ።
አትንካኝ ሰውዬ።
እቀጠቅጥሻለሁ አስፈላጊ ከሆነ እንደው አቋርጦ በሚገባሽ አይነት መልኩ አቋርጦ አቋርጦ።
እባክሽ በቃ
እሺ እሺ በቃ እሺ እነግርሃለሁ።
እጨምርልሻለሁ፣ አስፈላጊ ከሆነ እጨምርልሻለሁ። ያንቺ አሁን እያልሽ ያለው እያስፈራራሽብኝ ያለውን ነገር እነዚህ ብረ ስሚ፣ እደግምሻለሁ፣ አስፈላጊ ከሆነ እደግምሻለሁ።
ሰው ብትሆን ነው ግን ሴት የምትማታው አንተ።
አንቺ አንድ ህፃን ልጅ ላይ ያቺ የምታክል ህፃን ልጅ ላይ ጨከንሽ፣ ላንቺ አልመለስም።
ምን አለበት እውነቱን ብትናገሪና ብንገላገል ምን አለበት?
አሁን የት
ህፃን ልጅ ነው አምጥተሽ አስረክበሽኛል።
ልጄን ተናገሪ፣ እውነቱን ተናገሪ እባክሽ በፈጠረሽ። አንቺም ሴት ነሽ፣ ነገ ትወልጃለሽ።
ስሚ።
አንቺ ራስሽ በፈጠረሽ ተረጋጊ።
ስሚ፣ አይ ያንን ነገር እናውቃለን። አንደኛ እሷ እንድጠፋ ያደረገችው አንቺ ከህጉ አንክል እንዲያመችሽ ነው። ለምን አይነት case እንዲያመችሽ አላውቅም። ብቻ ማንም አጠገቧ የለም። ስለዛ ለሱ ይወሰንለት ብለሽ ልታመቻች እንደሆነ እያንዳንዱ ነገር እናውቃለን። ለዛም ነው እሷ እንድታገት ወይም ደግሞ እንድጠፋ የፈለግሽው።
አንድ ነገር ልንገርህና ያብቃ በቃ።
እሺ።
እኔ በጣም ነው የሰለቸኝ።
እሺ።
ድጋሚ ደግሞ እንዳትነኩኝ።
እረግጥሻለሁ።
አይደለም አንተ እነዚህ ጓደኞች ባልደረባ ነው የምትላቸው እንዳይነኩኝ፣ ማናቸውም እንዳይነኩኝ።
አዎ። ድጋሚ አስጠፍቼ እረግጥሻለሁ። መረጃ አይደለ እያልሻለች፣ መረጃ በጠፋበት እሳይሻለሁ። በመረጃ አይደለ እያመንሻለሽ አይደለ?
አንቺ ህግ ሰው ሆነሽ እንዴት እንደዚህ ታደርጊያለሽ?
በመረጃ አይደለም። ስሚኝ፣ እሺ።
ተረጋጊ። አሁን ከአንቺ ጋር ላውራ ላውራበት
እሺ እኮ ስሚ፣ አስፈላጊ ከሆነ ድጋሚ እረግጥሻለሁ። እዚህ ጋር ያሉ ሰዎች እንዲረግጡሽ አደርጋለሁ። መረጃ አይደለ እያመንሻለሽ? ካሜራውን አጠፋዋለሁ።
ድሮም እናንተ እንደ አህያ ብቻ ነው የምታስቡት።
ስሚ፣ አይደለም።
ይኸውልህ ግን ማለት ነው ከእናንተ ጋር ማውራት ስለማልፈልግ
አዳምጪኝ። እንደ አህያ እንደማናስብ አሳይሽ እኮ ነው። ካሜራውን አጠፋዋለሁ፣ እረግጥሻለሁ። ከዛም በመረጃ አይደለም የምታምኚው፣ መረጃ የለም።
ድሮም አህያ ከመረገጥ ውጭ ምንም አያውቅም።
አፍሽን እንዳትከፍቺ።
እንደ ተማረ ሰው ቁጭ ብለን እናውራ ብለኸኛል።
እሺ።
ይኸው በቃ ልነግርህ ነው።
እኮ ጠየቅኩሽ እኮ ደጋግሜ ጠየቅኩሽ። ቀጥይ።
እሺ ቀጥይ።
ይኸውልሽ ዝም በይ።
ክሱን አንቺ ነበርሽ የምትይዥላት።
አዎ።
እሺ።
እሱን እኔ ነኝ የሚይዘው። እሱ ግልጽ ነው፣ አልክድም።
አልክጅም።
ከዛ በኋላ ግን case ኡን እያሸነፍኩ ነበር።
እሺ። አዎ አሪፍ እየመራሽ እንደነበር ቀጠሯችሁም አሪፍ እንደነበር ነው የማውቀው።
ነበረ። ከዛ በመሀል የሆነ ሰው አስፈራራኝና
አስፈራርቶሽ አይደለም? እሺ።
አስፈራርቶኝ ነው።
እሺ።
አሃ
እኔ ለማጥመድ ነው በቃ እውነቱን ስነግርሽ እኔ ለማጥመድ።
እሺ።
ስለዚህ አቶ ጌታቸውን ያስፈራራሽ?
ይሄ ሰው ማንነቱን ልነግርሽ አልችልም። ታስጨርሽኛለሽ አንዴ ዝም
እሺ።
እሺ።
ገንዘብ ወደ እኔ account እንዲገባ አደረጉ። አስፈራርተውኝ ማለት ነው። አጥምደው እንዲገባ አደረጉ ገንዘቡን ማለት ነው።
እሺ። የማይመስል ነገር ነው ወይስ? እሺ ጨርሽ።
የማይመስል ነገር አይደለም፣ የሆነውን ብቻ ነው የምነግርሽ።
እሺ ንገሪኝ።
ከዛ case ኡን እንድሸነፍ አስፈራሩ።
እሺ።
በዛ መሀል የጠፋሁብሽም ሰዓት ታግቼ ነበር።
ማን ያገተሽ?
ማንነቱን ልነግርሽ አልችልም። አሁንም ለህይወት ያሰጋኛል።
አልታገትሽም። አሁንም ውሸት እየዋሸሽኝ ያለሽው። ሲቀጥል ደግሞ case ኡም ደግሞ ቀጠሮ ላይ ነው እንጂ case ኡ እንዳላለቀ እናውቃለን። ለዛም ቅድም ከአንቺ አፍ አምልጦ ስታወሪ ሰምቻለሁ። አሁንም case ኡ አላለቀም፣ እስኪያልቅ እንደፈለግክ አድርገህ አፋፍናት አስቀምጣት ብለሻል። አለ እኮ record ኡን ሰምቼዋለሁ።
Case ኡ አላለቀም።
Case ኡ አላለቀም።
Case ኡ እስኪያልቅ ድረስ እንደፈለክ አድርገህ አፍናት አላለችም ብለሃለች።
እባካችሁ ሙሉ ውለሽ ታድራታለሽ።
ምንድን ነው ያለችው?
ስለዚህ እውነቱን ተናገሪ። እኔም እየደከመኝ ነው
ብዬሃለሁ አይደለ? ስለዚህ ማለት ነው ይኸውልህ እያንዳንዱን መረጃህን አወጣለሁ። እኔም ህግ ፊት ከቀረብኩ
ችግር የለውም። እኔ ከዚህ የባሰ ነገር አይመጣብኝም። በቃ ቅድም ሁሉንም ነገር ነግሬዋለሁ፣ ሰምቷል። ከዚህ በኋላ እንግዲህ ከዚህ የባሰ ነገር አይመጣብኝም። እስኪ በቃኝ ተደብድቤያለሁ። መደብደብም ከሆነ እስር ቤትም ከሆነ ለእኔ ብርቅ ያለ እኔ የምነግርህን ስማኝ። በቃ እሷን ካገናኘኝ አሁን እሷ እያወራች ያለች ነገር ነገሩን ሁሉ ወደ እኔ ለማዞር ነው። ገባህ አይደል? ትክክለኛ ዋና ቀመሩ ዋነኛ እንትን እሷ ነች። የሁሉ ነገር ውስጥ የከተተችኝም እሷ ነች። ነግሬሃለሁ። በፋይል ታስፈራራኛለች። ያልተዘጋ ፋይል አለኝ፣ ገንዘብ እሰጣለሁ የምትለኝም እሷ ነች። በቃ ሁሉም ነገር ከሰዎቹ ጋር ራሱ ቀጥታ የምትገናኘው እሷ ነች እንጂ እኔ አይደለሁም። በቃ ይሄን ሁሉ ነገር ከግንዛቤ ውስጥ አስገብተህ እኔ
እባክሽ እውነቱን ተናገሪ።
ተነሺ፣
ጀርባ የለኝም።
እኔ ልጄን ስጭኝ እባክሽ፣ እውነቱን ተናገሪ።
አንዴ ስሚ፣ አዳምጪ። እኔ አመጣልሻለሁ እኮ አልኩሽ እኮ የማንም እግር ላይ መውደቅ አይጠበቅብሽም። ተነሽ።
እሷ እውነቱን እንድታቅልኝ እፈልጋለሁ። በቃ ከሰማች ነገር
ውሰረት ነባ እሷ
ለይቅርታ ግን አሁንም እግሬ ላይ መውደቅሽ አይቀርም። እሺ አሁን እንደወደቅሽ
ስሚ
እኮ እኔ እንዳላሳገትኳት ግን ንገሯት።
ስማ፣ አንተንም አልለቅህም፣ አንቺንም አልለቅሽ። ሰሙኛላችሁ። እያንዳንዱን ነገር እስክታወጪ ድረስ ከዛስ ቀጥይልኝ፣ ቀጥይልኝ። ያም ክሱን አውቀሽ ወደ እነሱ ያለው ነገር መረጃ እየጠፋሽ መጣሽ።
ምንም እቀጥልልህ ነገር የለም። እኔን አስፈራሩኝ። ከዛ ክሱን ደግሞ እነሱ እንዲያሸንፉ እያስኬዱት ነው።
አስፈራርቷት አይደለም አስፈራርቷት አይደለም።
እና ምንድን ነው
በቃ ቀጥታ ምን እንዴት ልብዬ ልንገር፣ እኔ ያለብኝን ችግር ታውቃለች። ትንሽ ችግር ስለሆነ እነሱ ከሚሰጧት ረብጣ ገንዘብ ላይ ከእንትኑ በላይ ገንዘብ ሳይሆን በፋይሉ ነው የምታስፈራራኝ።
አሁን የገባኝ ነገር ምን እንደሆነ ታውቃለህ? አንተም ከእነሱ ጋር እጅህ አለበት ማለት ነው።
እንዴት?
እኔ እንዲህ ለመሆኔ ያኔም ለመታገቴ
እሱን እኮ አንቺ ነሽ
አልታገተችም። እኔ እየነገርኩ ነው ያሉት። እኔም ሰማኝ።
እሺ
ከዚህ በኋላ አልዋሸም፣ ነግሬሃለሁ። ሁሉም ነገር ነግሬሃለሁ። ከዚህ በላይ እኔ ምንም አይመጣብኝም። ገባህ አይደል? እሷ የምትቀበለው ገንዘብ በጣም ብዙ ነው። እኔን የምታስፈራራኝ ብዙ ገንዘብ ሁላ አትሰጠኝም። ባለብኝ ፋይል ነው የምታስፈራራኝ።
አስፈራርተው ነው ገንዘቡ እንዲገባልኝ የሚያደርጉት።
እሺ ችግር የለውም እንዳምጥሻለን። ሁለታችንም እኮ ያለውን ነገር አሁን ምን አለ መሰላችሁ፣ ሁለታችሁም ሌባ ስለሆናችሁ የትኛው ማመን እንዳለብኝ በጣም ራሴ ውዝግብብ እያልኩ ነው ያሉት። እና አሁን ምን አለ መሰለሽ፣ አንተ ቆይ አንቺ ቀጥይልኝ፣ ከዛስ
ሲጀመር ማለት ነው እንድቀጥልልህ መጀመሪያ ሌባ የሚለውን ቃል አስተካክለህ አውራ። ሌባ አይደለሁም፣ የትም ሰርቅ አላየኸኝም። ያ ገንዘብ ገብቷል አካውንቴ ላይ። አዎ ገብቷል።
ይቅርታ ይቅርታ፣ ሌባ አይደለሽ፣ ሌባ አይደለሽ፣ ግቦኛ ነሽ፣ ግቦኛ ነሽ።
እንድታወራ
እስቲ ታብጂ እንደሆነ ይሻላል። አንቺ ሌባ አይደለሽም። ሌባ እንደሆንኩ ቸግሮ ሲሰርቅ ነው። አንቺ ግቦኛ ነሽ።
የፈለከውን በለው።
ደሞዝሽ አልበቃ ብሎ ተጨማሪ ብር የፈለግሽ ግቦኛ ነሽ።
ስትፈልግ ሌባም በለኝ፣ ጉቦኛም በለኝ፣ አቆላምጠህ ሙሰኛም በለኝ፣ የፈለከውን በል።
Anyways ታዩ ቀጥይልኝ።
እኔ ደንታ አይሰጠኝም።
እሺ
ሆኜ እስካልተገኘሁት ድረስ ምንም አያገባኝም።
እንዴ አንቺ እኮ ነሽ እሱን ያገኘሽው። እሱ ሚስቱን ወጥመድ ስር እንዲከት ያደረግሽው አንቺ ነሽ።
እንዴት አድርጌ?
ቆይ ሲቀጥል ቆይ ሲቀጥል
አዎ ነገር ሚስቴ አሁን እኔ እንዳገትኳት ነው የምታውቀው።
ምን ማስረጃ አለ?
ቆይ አንዴ አዳምጪኝ አለው አዳምጪኝ። ሲቀጥል ኪያ ልታገት እንደሆነ በምን አውቀሽ ነው ለእሱ የነገርሽው?
እጄ ልቀቀኝ፣ እጄ ልቀቀኝ።
ይዤሻለሁ። ምንም አታመጪም። ስሚ፣ አልለቅሽም። ምን አበሽ ታመጫለሽ?
እንደዛ ከሆነ ምንም አላወራም።
አየሽ፣ ምንም አታመጪም። ስሚ፣ አቋርጬው በሚገባሽ አይነት መልኩ ድጋሚ አወራሻለሁ፣ ድጋሚ አወራሻለሁ። እሱ ነው የምትፈልጊው። ስለዛ አይ እንደዛ አልፈልግም የምትይ ከሆነ በስትክክል አዋሪኝ። እንደዛ ደግሞ ሲሆን ደግሞ ኪያ እንዳመጣፋ በምን አወቅሽ? እና ለሱ በምን ነገርሽ?
መቼ ነው ደግሞ እሱን የነገርኩህ?
አንቺ ነሽ የነገርሽኝ።
መቼ ነው የነገርኩህ?
ሁሉንም ነገር ያውቃሉ። ለምን እኔ ላይ ታፈጫለሽ? ለምን አትነግሪውም ያለውን ነገር እና በቃ ይልቀቁን።
ደግሞ አፋለኝ ብለህ ታወራለህ? ድፍረቱ።
በምንድን ነው ያወቅሽው?
እኔ ምንም አውቀው ነገር የለም። እኔ ምንም አልነገርኩትም።
አቋርጣ። ከአንቺ ጋር እንደዚህማ ማውራት አልቻልንም።
ምን ልትሆን ነው?
እቀጠቅጥሻለሁ፣ እቀጠቅጥሻለሁ ድጋሚ።
ምን ልታደርግ ነው?
ኧረ ባንቺ ጦስ እኔንም ሌላ ድብደባ ውስጥ አትክተቺ።
ስሚ፣
ንገሪው ያለውን ነገር።
አንተ የራስህ ጉዳይ።
ኪያ ስሚኝ፣ ስሚኝ፣ አዳምጪኝ።
ለምን ቆፍሮ አይቀብሩህም?
ኪያ ልጠፋ እንደሆነ በምን አወቅሽ? አንቺ በምን አወቅሽ?
በምን አውቃለሁ?
እና ለምን ነገርሽው?
መቼ ነው የነገርኩት? ለምን አንተ
አቋርጣ።
አንቺ ነው የነገርሽኝ። ሙሉ record ኡን ሰምቶታል።
ትነግሪኛለሽ? አትነግሪኝም?
ያሟል እንዴ? ለምን ተረጋግታ እናውራ?
እኮ ተረጋግተን እኮ እንድናወራ እኮ እየጠየቅኩሽ እኮ ነው። እኔ ሰላማዊ ሰው እንደተማረ ሰው እናወራ አልሽኝ።
እኔ ምንም አውቀው ነገር የለም።
በምን ነገርሽው?
መቼ ነው የነገርኩህ? አንተ ለምን አታወራም?
እኔ ምን ሁሉንም ነገር ያውቃል እኮ ለምን አትነግሪውም? እኔ ሌላ ምን ታፈጫለሽ እንዴ?
አትነግሪኝም? አትነግሪኝም? አትነግሪኝም?
ምንም አውቀው ነገር የለም።
እሺ አቋርጠው። ቆይ አቋርጠው።
ምን ልትሆኑ ነው? እኔ ምንም አውቀው ነገር የለም አልኩህ። አህያ ደግሞ ምን ያካክላሉ?
ስሚ ስሚ፣ አስፈላጊ ከሆነ ድጋሚ ይመጣሉ። ድጋሚ አቋርጣለሁ። በመረጃ አይደል እያመንሻለች? መረጃ እየጠፋን እንቀጠቅጥሻለን። እስኪ በቃ የምታውቂው ነገር
ምንም አታመጣም። ጠበቃ መሆኔን እንዳትረሱ እሺ። አለቃችሁም እናንተ ደግሞ ምንድን የሚያህሉት
የምታውቂው ነገር ድጋሚ ትናገሪያለሽ።
ይኸው ሰውነቴ እንዴት እንዳበላለስከው።
ደስ ይበል። ስሚኝ፣ አሁን ባይሆን አንቺ ይሄ ዝባዝንክሽ የምሰማበት time የለኝም። እያዳመጥሽኝ ነው? ያ ልጠፋ እንደሆነ በምን አወቅሽ?
እኔ ምንም የማውቀው ነገር የለም።
ለእሱ እንደ ላክሽለት?
ምንድን ነው የላኩለት?
ለእሱ የነገርሽው አንቺ ነሽ። አዎ እነግራቸዋለሁ ብለሽ ነው ያቋረጥሽው። ድጋሚ ነው ያቋርጠው እንዴ?
እሺ በቃ የሆነ text ገባልኝ ስልኬ ላይ። ከዛ
ምን አይነት text?
ያው መልእክት እንዳደርስ ነው ለሱ።
እሺ።
ከዛ አደረስኩኝ፣ እኔም ነገርኩት። ከዛ
ማን ነው የላከልሽ text?
እኔ አላውቅም።
ማን ነው text ኡን የላከልሽ?
እኔ ምንም የማውቀው ነገር የለም እንዴ።
ትናገረሽ አትናገሪም?
ምንም የማውቀው ነገር የለም አልኩ።
ስሚ፣ ምግብ አልሰጥሽም፣ ውሃም አልሰጥሽም። እኔ ጋር አግቼ አስቀምጥሽና ማን እንደሚደርስልሽ እናያለን። ምታወሪ ከሆነ በስትክክል አውሪ። አይ አላወራም የምትይ ከሆነ አንቺ በምታይ ነው በሚገባሽ ነው መልኩ አወራሻለሁ።
እስር ቤት መበስበስ አማራችሁ አሁን?
አታውሪም?
ምንም የማውቀው ነገር የለም ስለማላውቅ።
ያቹ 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 ተነሽ እባክሽ። እሱን ይዛችሁት
እኔ ራሴ እመጣለሁ።